የቅዳሜ ከሰዓት ፕሮግራማችን ሲያዝናናችሁ ቆይቶ አሁን ደግሞ በቱሪስቶች አይን ፕሮግራማችን ላይ ደርሰናል። በዚህ ፕሮግራማችን የተለያዩ ተፈጥሯዊ ቦታዎች፣ ታሪካዊ ቦታዎችን የምናይበት፣ እናንተ በቴሌቪዥን መስኮታችሁ እኛ ደግሞ እየተንቀሳቀስን ብዙ ቦታዎችን የምናስጎበኛችሁ ሰዓት ላይ ደርሰናል።
ያ እንግዲህ ታሪካዊና የቱሪስት መዳረሻ የሆኑ ቦታዎችን በፕሮግራሞቻችን ላይ እናሳያችኋለን። ዛሬ አንድ ተፈጥሯዊ ቦታ እንወስዳችኋለን። እናንተ በቴሌቪዥን መስኮታችሁ፣ እኛ ደግሞ ልብሳችንን ቀይረን ወደ ጉዞ እንሄዳለን። ተከተሉ።
እንደምታዩት ተራራው በጣም ነው የሚያምረው። በጣም ጭጋጋማ ሳምንት ነው አይደል ያሳለፍነው? Foggy ው በጣም ደመናው ሸፍኖት አስቸጋሪ ሳምንት ነበር።
ክረምቱም ከባድ ክረምት
ጭልም ብሎ ነበረ። በዛ ውስጥ ግን ዛሬ የሚገርም ነገር ላሳያችሁ ነው ይዣችሁ የመጣሁት። ይሄ የምታዩት ጫካ የትም አልወጣንም፣ ያለነው አዲስ አበባ ውስጥ ነው። ወደዚህ ጫካ hiking ይዣችሁ እወጣለሁ። በመሀል ደግሞ ብዙ ማሳያችሁ ነገር አለ።
እሺ።
Surprise ኡ ነገ ይቀመጥልኝ። እዚሁ አዲስ አበባ ውስጥ ነው ያለነው፣ ወዴትም አልወጣንም። ፈረንሳይ ነው ያለነው እና ግን ፈረንሳይ ላይ ያለ የሚገርም ታሪክም አለን፣ የሚገርም ተፈጥሮም አለን። ወኔ ያስፈልጋል። ታዲያ ዛሬ
አለ አለ።
ጅብ አለ መሰለኝ ሰያ።
ላለፋችሁ። አዎ ጅብ ይኖራል መንገድ ላይ፣ of course ጅብ እናገኛለን።
ዛሬ ደመናማ
እሱ
ወይኔ ሰያ።
ደመናማ ስለሆነ ዛሬ
አዎ፣ አይቀርም። እና እንደምታዩት ይኸውላችሁ ይሄ የምታዩት አጠቃላይ ከስር ወደ 10 ሜትር አካባቢ ጥልቀት አለው እና ይሄ የጣሊያን ምሽግ ተብሎ ይጠራል። ከፈረንሳይ ጀርባ አዲስ አበባ ውስጥ ነው ያለ ነው። አሁን ይሄ የመጨረሻውን ነው እያሳየኋችሁ ያለሁት። በ hiking ላይ ጫፍ ድረስ አንደኛውን ደግሞ አሳያችኋለሁ። ዛሬ ብዙ ነገር ነው የማሳያችሁ። ይሄ የተሰራው ከ1936 ከ1941 እንደ አውሮፓውያን አቆጣጠር ጀግኖች አርበኞቻችን አገራቸውን ሲጠብቁ ጣሊያን ደግሞ እነሱን ለመምታት የጣሊያን ምሽግ የሚባለውም ለዛ ነው። የራሷን ምሽግ ሰርታ፣ ይሄ ለነገራችን ላይ ውሃ ይወርድበታል። Spring ነው፣ የተፈጥሮ ነው። በታች በኩል ሰዎች ይጠቀሙበታል። እንደምታዩት ይሄ እንዳለ የነሱ ቅርጽ ነው። የራሳቸውም ደግሞ ጽሁፍ አላቸው፣ የጣሊያንኛ ጽሁፍ። So የዛን ጊዜ የሰሩት ነው። ይሄ ውስጡ ሰው እንደዚህ አቁሞ ነው መሄድ የሚችሉት። ይሄ አሁን ውስጡ ስለማይታይ ቆሻሻ ስለደፈነው ነው እንጂ ሰው አቁሞ ቀጥ ብላችሁ እዛ ድረስ መሄድ ትችላላችሁ። ተፈጥሮ በጣም ነው የሚያምረው። እንደምታዩት በጣም ነው የሚያምረው። ይሄን ተራራ ነው ዛሬ የማስገምሳችሁ።
ምናልባት እንጦጦ እኮ ሌላም ታሪኩን ለማንሳት ባህር ዛፍ የመጀመሪያ ጊዜ የተተከለበትን ቦታ ነው የእንጦጦ ተራራ እና አሁን ያለው የዚህ የአየር ሁኔታ ቅዝቃዜው ምኑ ከዛን ጊዜ ጀምሮ የነበረ ነው ማለት ነው።
ያው ተፈጥሮ እንግዲህ የዛኔ ነው። አሁን ባህር ዛፉ ከጀመረ በኋላ ነገሮች እንደዚህ እየሰፉ ይህን ሁሉ የምታዩት እንግዲህ ቦታ ያሻፈነው የዛኔ በተተከለው ባህር ዛፍ ነው። አሁን ግን አብዛኛውን ጽድ ለማድረግ እየተሞከረ ነው። እንደምታውቁት ባህር ዛፍ እኔ አልወድም ባህር ዛፍ፣ እንደምታውቁኝ ነው፣ ባህሬን እንደምታውቁት ነው። ብቻ ሌላ ብዙ ማሳያችሁ ነገር አለ። ጠንከር ማለት ያስፈልጋል። ቀስ ቀስ።
አንሞታለን።
ግቢ በዛ።
ምን ይታያችኋል በዚህ ጋር?
ጽሁፍ።
ይሄ ጣሊያኖች በነበሩ ሰዓት በፋሽስት ዘመን በጦርነቱ ጊዜ ማለት ነው፣ በ5ቱ ዓመት እነሱ ናቸው። ይሄን ቅድም አልነገርኳችሁም? ታች የመጀመሪያው So ከዚህ ጀምርና ይሄ ውሃ ታንከር ነው። ከዚህ ጀምሮ ታች ነው የሚወርደው። ቅድም ስንወጣበት ያሳየኋችሁ ማለት ነው። እና ያሁን ውስጡ ቆሻሻ ምናምን ይዟል። ታሪክ ነው፣ ብዙ ነገር አለው። ይሄ ራሱ ለቱሪስት destination እንደ አንድ ግብአት ሊያገለግለን የሚችል ቦታ ነው። መቼስ ተስፋ እናደርጋለን ከዚህ በኋላ ተስተካክሎ እንደምናየው። ያለው ሁኔታ በእውነት ያሳዝናል። ምናልባት ጣሊያኖቹን ጠርተን አጽዱት ማለት የተሻለ ሳይሆን አይቀርም። በነገራችሁ ላይ ይሄ ምሽጎች እዚህ ብቻ አይደለም ያሉት፣ አንቆርጫ ላይ ያሉ፣ ቃሌ ተራራ ላይ ያለ፣ ባቱ ዝዋይ ያለ፣ እነዚህ በጣም ብዙ ቦታ ነው የጣሊያን ምሽግ ያለው አጠቃላይ ሀገሪቷ ላይ ማለት ነው። እዚህ አቅራቢያችን ላይ ያሉትን ስጠቅስላችሁ ነው ይሄ ሁሉ አለ የምላችሁ። በጣም ጥልቅም አለ። ብቻ እንደ አጠቃላይ በጣም ብዙ ቦታ ላይ አለ። እነሱንም ደግሞ ተራቸው ሲደርስ እየወሰድኩ አሳያችኋለሁ። ይሄ ከ1936 እስከ 1941 በፋሽስት ወረራ ዘመን አባቶች እነሱን ሲታገሉ ፋሽስቶች እነሱ ለመከላከል ብለው እዚህ የሰሩት ነው ማለት ነው። የውሃ ታንከር ነው። እስካሁን ድረስ ግን ሰው እየተጠቀመበት ነው። ውሃው ማን ነው የከርሰ ምድር ውሃ ስላለው ከሱ እየተጠቀሙ ነው ማለት ነው።
ደግሞ አይዘጋማ፣ ቀንም ለሊት አይዘጋም፣ ቀንም ለሊትም ነው የሚፈሰውና ሰዎች እየመጡ ይቀዳሉ፣ ለምግብነት ልብሳቸውን ያጥቡበታል፣ የተለያየ ነገሮች
ቀደም አይተኸዋል። ጥሩ ነገር ተገኘበት እያልከኝ ነው።
አይ አንድ ጥሩ ነገር ቢያንስ ሰዎች እየተጠቀሙበት ስለሆነ
እየተጠቀሙበት ነው። ደግሞ ንጹህ ውሃ ነው።
So አንደኛው ቦታ ይሄ ነው። ቅርብ ርቀት ነው ያለነው፣ አዲስ አበባ ነው።
21 ሰከንዳችን ልትረሷት ነበረ።
እኔ ማለት እኔ ረስቻት
21 ሰከንድ ምናልባት ፕሮግራሙ ላይ ከዚህ በፊት ላላዩት ላልተከታተሉ ሰዎች 21ኛው ክፍለ ዘመን ላይ ስላለን ነው እቺን 21 የምትለዋን ቁጥር የወሰድነው። ሰከንድ ደግሞ ያልነው ያው ለማሳጠር ነው። ከዘመን ወደ ሰከንድ ወስደነዋል። እንደዚህ ያደረግንበት ምክንያት ደግሞ በቱሪስቶች አይን በአብዛኛው እኛ የምንሄድባቸው መዳረሻዎች ሀገራችን ውስጥ ከዚህ በፊት የተሰሩ ታሪካዊ ቦታዎች፣ ተፈጥሯዊ ቦታዎች ናቸውና እነዚህም ቦታዎች ደግሞ ሰርተው ያቆዩልን አያት ቅድመ አያቶቻችን ናቸው። በዚህ ዘመን ደግሞ ያለው ትውልድ የራሱን አሻራ ማስቀመጥ አለበት። እኛም ደግሞ በምንሄድባቸው ቦታዎች ላይ የምንታዘባቸውን ነገሮች ለተመልካች እንደዚሁ እናሳያለን። ሁላችንም ደግሞ ማድረግ ያለብንን ኃላፊነታችንን እንድንወጣ ወደ ራሳችን ሕይወትም ደግሞ መለስ ብለን የራሳችንን አሻራ እያስቀመጥን የሚቀጥለው ከዚህ በኋላ የሚመጣውም ትውልድ በዚህ ዘመን በ21ኛው ክፍለ ዘመን የነበሩት ሰዎች እንደዚህ አድርገዋል ተብሎ እንዲወራልን ማድረግ አለብን የሚለውን መልእክት ለማስተላለፍ ነው።
በጣም ወዳታለሁ።
የሚጨምሩት ነገር አለ?
በጣም ሀሳቡ ድንቅ ነው። ኢትዮጵያን ትልቅ ነበረች፣ ለነገሩ አሁንም ትልቅ ነች። ትልቅ ነገር ነው። የዚህን እንኳን ታሪክ ስናየው ኢትዮጵያ ትልቅነቷን ያሳየናል። ነጻ አድርገው ስላኖሩን ያ ሁሉ ነገር አለ። አሁን ያለው ሀገራችን ላይ ያለው ሁኔታ አያምርም። ቢያንስ አባቶቻችንን ማየት የተሻለ ነው። የተሻለች ኢትዮጵያን ወደፊት ለመገንባት አባቶቻችንን ማየት፣ ታሪኩን ማየት በቂ ነው። የተሻለው መውሰድ እንጂ መጥፎ ጥሩ አይደለም እና ሁሌ መጥፎ ነገር ወደ መጥፎ ነው የሚጥለን፣ ጥሩ ወደ ጥሩ ነው የሚጥለን። ስለዚህ ጥሩን ማሰብ መልካም ማሰቡ የተሻለ ነው።
ስለዚህ ዛሬው 21 ሰከንድ ላይ ብርክቲም አንተም ያላችሁት ላይ ለመጨመር ያክል የፋሽስት የጣሊያን ጦርን ለመለሱ አባቶች እንዲሁም ደግሞ ታሪክን ጠብቀው ላቆዩና ሀገርን አንድ ላደረጉ ሰዎች እነሱን እያሰብን 21 ሰከንዳችንን ሰዎችም እኛ 21 ሰከንዳችንን እስከ የጽሞና ሰዓታችንን እስክንጨርስ ተፈጥሯዊ ቦታዎችን አብረውን ይመለከታሉ ማለት ነው።
መልካም።
ስለዚህ መጀመር እንችላለን።
እኔ እጃለሁ።
21 ሰከንዳችን አለቀች።
አለቀ። አሁን መጓዝ እንችላለን።
እንጓዝ
ወደ ቀጣዩ።
ቀስ እያላችሁ።
አይዟችሁ ቀስ።
ጭንቀት ነው የለቀክብኝ።
እኔ አጋሜን እየበላው ነው እናቴ energy። ኧረ በለው ኧረ በለው በሉ እስቲ እረፍት ልስጣችሁ መሰለኝ።
አዎ ትንሽ ነው።
እንደውም የሆነ የምናወራበት ነገር አገኘሁ። አረፍ በሉ። ይታያችኋል እዚህ ጋር የሚገርም ዲሽ የመሰለ mushroom፣ የጅብ ጥላ።
የጅብ ጥላ አዎ።
አያምርም?
በልጅነታችን ነው ትዝ የሚለኝ፣ ግን እዚህ ጋር በጣም አድጓላ፣ ትልቅ ነው።
በጣም ነው የሚያምረው።
ተመችቶታል።
ትንሽዬ።
በጣም ነው የሚያምረው። የምናየው ነገር አብዛኛውን ጊዜ ከአባቶቻችን እና ከእናቶቻችን ትዕዛዝ ያለፈ አይደለም። ዓለም ላይ አሁን ለምሳሌ ይሄ ቴክኖሎጂ ነው ምናምን ብለን የምናወራው ነገር ለምሳሌ ይሄ ለጉንፋን ፍቱን መድኃኒት ነው። ይሄ ደግሞ እናቶቻችንም አባቶቻችንም ከጥንት ጀምሮ ይነግሩናል አይደል? ጉንፋን ሲይዝህ ምናምን እንደምታዩት አሁን mushroom ራሱ በአሁኑ ሰዓት ገበያ ላይ በጣም ውድ ነው እንደነገርኳችሁ። እንግዲህ የውላችሁ ዞሮ ዞሮ መድኃኒትነቱ በጣም ሰፊ ነውና ጉንፋን ለያዘው ሰው በጣም perfect ነው።
አየሩ ደስ ይላል። ጥሩ አየር እየተነፈስን ይህንን የመሰለ መንገድ መተናል። ሰዎች በእረፍት ቀናቸው ላይ እንደዚህ አይነት ቦታዎች ላይ መጥተው hiking ትንሽ ቢሞክሩ ለጤናቸውም ለራሳቸውም ተፈጥሮም ደስ ይላል፣ ለጤናቸውም ደግሞ አሪፍ ነው።
አየር መተንፈሱ ራሱ አየር
ጤናማ አየር።
አየሩ ራሱ እዚህ ጋር ያለው አየር ከሁሉም ቦታ ይለያል።
መተንፈሱ ራሱ።
ልክ ጭሊሞ ጫካ ስንሄድ ትዝ ይላችኋል የነበረው አይነት ጫካ ነው። አየሩም እንደዛ ነው። ዝናቡም እየዘነበ
እሱማ የሚገርም ቦታ ነው። የሚገርም
አሁን ደግሞ ጂሞች ምናምንም ስለተዘጉ ሰው እንደዚህ ወጣ እያለ እዚሁ አዲስ አበባ ውስጥ ከተማ
ለነገሩ ለኮሮና እኮ ስፖርትም የተባለ ለኮሮና ስፖርት እየተባለ ነው።
አዎ፣ ስፖርት አሪፍ ነው።
Hiking ደግሞ በጣም መሰረታዊ ነገር ነው። Breathing system ኣችን፣ immunity ያችን በሙሉ ከፍ ጠንካራ መሆን አለበት ሁሉም ህዝቡ። ደግሞ ምን ይታወቃል፣ battle ም ከገባን ገና ካሁኑ መለማመድ ነው።
ልጅነቴን ግን አስታውሻለሁ። እዚህ ጫካ ውስጥ አጋም እየበላሁ ነው አግኝቼ።
እኔ እንደውም ጥሬውን ነው እየበላ ያለሁት።
አንተ የበሰለ አላገኘም፣ እኔ የበሰለ አግኝቻለሁ።
I think እዚህ ውስጥ በጣም ብዙ አለ። እሱን ስበላ ነው የምውለው ዛሬ ብያለሁ። በሉ ተነሱ ደግሞ እንጓዝ እንጓዝ።
ምሳችን አጋም ነው ዛሬ። ድምጽ ይሰማኛል። ሰያ
ድምፁ በጣም
በስተመጨረሻ በሉ እንዳትወድቁ፣ እሱ ጋር ይታያችኋል።
ያምራል ያምራል።
እንግዲህ አዲስ አበባ ውስጥ ይህን የመሰለ ቦታ ላሳያችሁ ዛሬ እዚህ ይዣችሁ መጥቻለሁ። ያለነው ፈረንሳይ ነው።
በጣም በጣም ያምራል።
ያለነው ፈረንሳይ ነው። 20 ሜትር ከላይ እስከታች ይምዘገዘጋል። እንደምታዩት ጭሱም እዛ ጋር እንደምታዩት ነው፣ ቡን እያለ ነው። እዛ ድረስ እንሄዳለን፣ ራሳችንን እየጠበቅን ርቀታችንንም እየጠበቅን። እዚህም የሚመጣ ሰው አደራ፣ እዚህ ለሚመጣ ሰውም አደራ በሉልኝ። ቆሻሻ ምናምን ሲመጡ hiking እኛ እያስተማርን ነው አይደል? ሰው ሲመጣ ቆሻሻውን ሰብሰብ እያደረገ ሲወጣ garbage ውስጥ መጣል ማለት ነው። እስቲ ኑ ወደዛ ደግሞ ቀረብ እንበል።
ቀረብ ብለን ነው። ቅዝቃዜ።
አይዟችሁ።
ግድ ነው። እንዲህ ሲሆን ነው የሚያምረው። ነገ ነው ደስ የሚለው። አሁንማ በርዶሃል ምናምን።
አሪፍ ነው።
እኔ ላይ ልታማረር ነው መሰለኝ አንተ።
ኧረ አላማረርም እንዴ።
እንግዲህ ዛሬ በረዶ የሰራችሁትን ሰርታችኋል። አሪፍ ነው።
በጣም።
ዛሬ ትንሽ challenge ነበረው አይደለ? ትንሽ ለየት ብሏል ከሌላ ቀኑ።
የበጋ hiking ኦቻችን ኮፍያ ምናምን እናደርግ ነበር። ዛሬ አድርጋ ነበር ነገሩ። ዛሬ ብነግረን ጥላ ይዘን ብንመጣ ጥሩ ነበር። በጣም አሪፍ hiking ነበረን። ታሪካዊ ቦታዎችን
ጥላ ይዘህ hiking።
ስወጣ የለበስኩትና አሁን አንድ አይደለም፣ የቀየርኩት ነው የሚመስለው።
አንድ color ሆና አሪፍ ነው ዝናቡ። እኔም ያው እንደምታዩኝ ነኝ።
ኧረ አሳየ ዛሬ ውብ የሆነ ቦታ ነው ያሳየን የእውነት።
አዎ።
በክረምቱ በዝናብ ለዛውም እየተደበደበ በጣም የሚያምር ተፈጥሮ ነው ያለውና በየአካባቢያችን ሁላችንም ርቀን ሳንሄድም እዚሁ እንደዚህ እንደዚህ አይነት ቦታዎች እንዳሉ ማሳያ ይሆናል አይደል?
ለእኔ በተለይ።
በተለይ ሰፈር ስለሆነ።
ምንም ለማታውቀው ሰው ለአንተ ይሁን እና ስፖርት ለሚሰራ ሰው፣ ጤናማ ህይወት ላማረው ሰው ወደዚህ መምጣት ይችላል። ተፈጥሮ በጣም በጣም የሚገርም ነው። እዚህ አካባቢ ለሚመጣ ሰው በጣም ምርጥ ነው። ጤና አለ። ኮሮና በአሁኑ ሰዓት በጣም እያሳሰበን ነው እና ባላችሁበት ደግሞ ሁላችሁም ራሳችሁን ጠብቁ። እኛም በተቻለን አቅም ራሳችንን እየጠበቅን ነው። ሰው እዚህ በሚመጡበት ሰዓት ላይ ግን ኃላፊነት በተሞላ ሁኔታ ነው። ብዙ ሰው ለምሳሌ ችግሩ ምንድነው? ብዙ ሰው ሳይረዳው ሲቀር ሃይላንድ ይዘው ይመጡና ይጥሉታል። ያሉትን ነገሮች አደራ፣ እቺ ነገር ላይ አደራ አደራ ባካችሁ የምትመጡ ሰዎች ያችን ተንከባከቡ እና በተፈጥሯችን በሀገራችን ባለን ተፈጥሮ ባለን ቅርስ ባለን አጠቃላይ ውቧ ኢትዮጵያ እንዲማረኩና መጥተው እንዲጎበኙ እንጋብዛለን።
እንዴ በጣም።
ለዛሬ እናብቃ። በቀጣይ እንገናኛለን።
ተፈጥሯዊና እንዲሁም ደግሞ ታሪካዊ ቦታ ዛሬ አይተናል ማለት ነው፣ በዚሁ በአዲስ አበባ ዙሪያ በፈረንሳይ አካባቢ። ስለዚህ ሁሉም ሰዎች አካባቢያቸው ላይ ዞር ዞር ቢሉ እንደዚህ ተፈጥሯዊ ቦታ ማግኘት ይችላሉ። ንጹህ አየር እያገኙ ታሪክንም አጋጣሚ ሊያገኙ ይችላሉ። ስለዚህ እኛ የዛሬን ጨርሰናል። ወደ ስቱዲያችን እንመለስ።